እጇን አሟት ነበርና ውስጡ እጇ ይፈረፈር ነበረ። የ10,000 ብር ድርሃም እየገዛው ነበረ ማሳክማት የነበረ መድኃኒት። ግን እዚህ በ3 ቀን ውስጥ እነዚህን ቀብቻት ድናልኛለች።
ሄደ፣ refer ተጻፈለት። ከዛ በኋላ CT scan የሚባል በሱ ታየ። ምን ይሄ ሙቷል፣ ተከስክሷል፣ ጭንቅላቱ አይሰራም ተብሏል። እኔ ግን የያዝኩት የአባቴ አቡነ ሐራ ድንግል ጸበልና እምነት ይዤ ነበረ። ወስጄ ጸበሉን ሳፈስለት ሰቀባባው ልጁ ብድግ ብሎ ተነሳ። አሁን ልጁ እየተጫወተ እንደ ልቡ እየተራመደ በጥሩ ጤንነት ላይ ይገኛል። አባቴ ተከትለውኝ ሂደው ይሄን ልጅ አባቴ ይሄን ልጅ ተከትለው ሂደው አድነውልኛል። እናንተንም ይከተሏችሁ። አሜን በሉ። ይኸውላችሁ አብረው ይሄዳሉ። ከጸበላቸውና ከእምነታቸው ጋር አቡነ ሐራ ድንግል አብረው ይሄዳሉ ብያችኋለሁ አይደል? ስለዚህ ከእናንተም ተከትለው ሂደው የተጎዱትን ይርዱላችሁ፣ የተቸገሩትን ከችግር ያድኑላችሁ። እህታችንም ጥሩ አገልጋያቸው ሆናለችና ከልቧ ስለመጣች አብረው ሂደዋልና ያንን ልጅ አነሱት ከሞት ማለት ነው። እግዚአብሔር የተመሰገነ ይሁን። አመስግኑ በደንብ አድርጋችሁ። ሰምታችኋል። የእሷን ከላይ ያላችሁ ይደገም አይደል? ራሷ ትድገመው። ይኸውላችሁ መቼ ነው የመጣሽው? በ22 አቡነ ሐራ ድንግል መጥቼ ነበረ። እኔ ምን እላችኋለሁ? እባካችሁ እምነታቸውና ጸበላቸውን እዛችሁ እየሄዳችሁ ለሌላ
ሰላም መላው የተዋህዶ ልጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? ጻድቁ አባታችን አቡነ ሐራ ድንግል ቤት ከካንሰር በሽታ የፈወሱላትን የካንሰሩ ስፔሻሊስት አቡነ ሐራ ድንግል ልጇን ምስክርነት ትሰጣለች ማለት ነው። መላው የተዋህዶ ልጆች duet፣ copy link፣ share አድርጋችሁ ለኢአማንያን ወይም እግዚአብሔርን ለሚያምኑ ሰዎች መጥተው እንዲድኑ ታደርሱልናላችሁ ማለት ነው። እስኪ እህቴ ምንድን ነው የተፈጠረው ንገሪ።
እንደምታዩት ይህንን የ2 ዓመት ልጅ በሆስፒታል ውስጥ 5 ወር ተኝቷል። ጥቁር አንበሳ ሆስፒታል ላይ ማለት ነው።
5 ወር።
5 ወር ተኝቷል። ጥቅምት ነው የገባሁት እና አሁን መድኃኒቱን እየወሰደ እየወሰደ እያለ ልክ መጨረሻ ላይ ስምንተኛ ኬሞ ከወሰደ በኋላ በቃ ተስፋ አስቆረጡኝ ዶክተሮቹ።
እሺ፣ ይሞታል ብለው ማለት ይሞታል።
የመዳን ተስፋ የለውም፣ ይዘሽው ውጪ በቃ ሟች ነው ተብዬ ይዤው ወጣሁ። ግን አባታችን እነሱ ዶክተሩ ጠዋት እንደዚህ ሊሉኝ በነገኛው ሰው ላከልኝ የራሱ አባታችን።
አቡነ ሐራ ድንግል።
የሆነች እናት መጣችና እኔ ካንሰር ታማሚ ነኝ እና መድኃኒት አልወሰድኩም በጻድቁ ዳንኩኝ ትላለች። እኔ አዎ፣ አላቅም እኔ ማን ነው ብዬ ዝም አልኳትኝ።
በአቡነ ሐራ ድንግል።
በነገኛውም መጣች እቺ እናት። ጠዋትም መታ ድጋሜ እንደዚሁ አለች። በቅዱስ ሐራ ድንግል ጸበል ተፈወስኩኝ አለችኝ። ልክ እቺ እናት ወጥታ እንደሄደች ከሆስፒታሉ ዶክተሯ ገባች። ከዛን ዶክተር ዛሬ አሰናብችኝ መድኃኒት ጨርሰናል ዛሬ እንወጣለን ስላት ይሄ ልጅ ሊድን አይችልም ትብያለሁኝ እና ባለቤትሽ ነው መድኃኒት በመድኃኒቱ እየዳነ ነው ብሎ እምቢ አለ እንጂ መድኃኒቱ ይቁም አያስፈልገውም ሟች ነው ካሁን በኋላ ብላኝ ስትሄድ እንደ እብድ ውሰዱኝ ብዬ እዛ ያለውን ሰው ለምኜ ከዛው ሆስፒታል ልብሴን ሰብስቤ ወደ ቅዱስ አባታችን መጣ እና እዚህ ገዳም ገባሁኝ።
እዚህ ገዳም
ከገባሁኝ እኔ ሰኞ ገብቼ እዚህ ገዳም ከ3 ቀን በኋላ ካካው ወጣለት በምልክት አገኘሁ። 3 ቀን ካካውም አልወጣለትም። አይኖች የሚቀሉ ነበረ። እንደምታዩት ነው። ይሮጣል፣ አይቆምም፣ አይረብሽም።
ይረብሻል።
ይኸው እግዚአብሔር ይመስገን አባቴ ደርሰውልኛል፣ ልጄን ፈውሰውልኛል።
ይሞታል የተባለው ልጅ ይኸው አሁን ብዙ ቀን ቆጥሮታል። በደንብ ጤናውን አግኝቶ በአቡነ ሐራ ድንግል ቤት ነው ያለ። እኔም ስለነገርሽ ምስክርነት ሰጠሻል አይደል? በባለፈው አሁን በቃ ሰላም ነው፣ በቃ ድኗል። የአቡነ ሐራ ድንግል አምላክ ፈጽመው ይማሩሽ፣ አንቺን በቤታቸው ያኑሩሽ፣ ጻድቁ አይለዩሽ፣ ያማልዱሽ። በርቺ፣ ጠንክሪ።
ጨጓራ አለበት እየጠጣ ነው እንደ ሐሞት እየወጣለት ነው። እንደውም አትሄጂበት የለም አለ። ከዛ መልሶ ደግሞ ይቅር በይኝ አለ። በጣም ደምና እንትን እያወጣ ነው ጨርሶ ይማርልኝ። ስዕሉን በትክክል ገዝቼ አስቀምጣለታለሁ። እህቴንም ዘማሪ አዜብ ጋብዣት ነበር አልተመቻትም። ግንቦት ለክርስቶስ አምራ እመጣለሁ ብላኛለች። ንፍሮና ዳቦ ይዤ መጥቻለሁ ለክብሩ እመቤቴ መቅደስንም ለምኜ እሰራልሃለሁ ብዬዋለሁ።
እልላችሁ እንባዋን
በጣም 22 ዓመት ነበር ከታመመች። ትናንትና በሱ ወንድማችን በቲክቶክ አይቼ ሁሌ ለመምጣት አስባለሁ።
ትናንትና አጋጣሚ እግሬና እጄ በሙሉ አብጧል አለችኝ። ትግራይ ነው ያለችው። ጸበሉን ለመውሰድ እግዚአብሔር ያድንልኝ እላለሁ። ከዳነችልኝ 2000 አመጣለሁ።
ያድንላት። ከትግራይ ነው የመጣችው።
እንደምን አረፈዳችሁ? እንደምን አላችሁ?
እግዚአብሔር ይመስገን።
ስናገር አፍንጫ የሚናገር ይመስለኛል ችግሬ። እኔ ከ20 ዓመት በላይ በአስም እየተሰቃየሁ ነው። ይሄንን 20 ዓመት በየቀኑ መድኃኒት እየወሰድኩ ደረቴ ላይ የነበረው አስም ወደ አፍንጫ ያደገ፣ አፍንጫዬን ዘጋው፣ ድምፄ ተቀየረ። አሁን ደግሞ መጨረሻ ላይ በሁለቱም አፍንጫ ስጋ በቅሏል። በአፍንጫ አልተነፍስም። እስከዚህ ላይ ዛሬ 10ኛ ቀኔ ነው። ቲክቶክ ላይ የእሱን ቲክቶክ አይቼ ወደዚህ መጣሁ። በየቀኑ ጸበል እጠመቃለሁ፣ እምነት እቀባለሁ፣ አርብና ሮብ ቅባ ቅዱስ አስደርጋለሁ። ይሄንን እያደረኩ ሲሄድ አፍንጫ የተቆጣ በሙሉ ከውስጥም አበጠ፣ ከውጭም አበጠ። ምንም አይነት ነገር አላስወጣም። መተንፈስ በአፌ ብቻ ነው የምተነፍሰው። ግን ዛሬ ደግሞ በጣም የሚገርመው አይ በ11 እንዳትቀሩ እያሉ እሳቸው ያስተምሩ ነበር። በ11 እንዳትቀሩ ሲሉ፣ በነገራችን ላይ ባህር ዳርም ዘንዘልማ አካባቢ ነው የምኖረው። ለስራ መጥቼ ነው አሁን እዚሁ የገባሁት እና እሳቸው ሲያስተምሩ በ11ማ እሄዳለሁ፣ ለውጥ ካለኝ ለውጤን መሰክራለሁ፣ ለውጥ ከሌለኝ እለምናለሁ ብዬ ዛሬ ጠዋት ተነስቼ፣ ሰንዳፋ ነው የምኖረው፣ ጠዋት ተነስቼ መጣሁ። ማታ ማታ በነገራችን ላይ ሌሊት ከ8 ሰዓት በኋላ እምነቱን በጸበሉ እየበጠበጥኩ በስሪንጅ አፍንጫ ውስጥ አድርጋለሁ። ከዛ ጠዋት አጥቤ ትላለህ። ዛሬ ጠዋት በጣም አብጦ ነበር። እዚህ አይታችሁ ከሆነ ረጅም ሰዓት ቆሜያለሁ። ለውጥ የለኝም ምን ልመስክር እያልኩ ነበር። ግን ያው ምንም እጄን እያስገባው ሳይሆን ስጋውም የለም። እና አቡነ ሐራ አባቴ ጀምረውልኛል፣ ምህረቱን እየሰጡኝ ነው። ጨርሰው የማሩ ዕለት እዚችው ላይ ቆሜ 5000 ብር ይዤ መጥቼ ለቤተ ክርስቲያን
እኔ የመጣሁት ከክፍለ ሀገር ከለሚ ከተማ እንሳሮ ወረዳ ማለት ነው። ከዛ ባለቤቴን ጡቷን አሞብኝ አብጦ ቤት ንብረታችንን ጥለን መጣን። ስንመጣ እህቷ ጋር ነበር የመጣ ነው ለሕክምና። እህቷ ቀጥታ እዚህ ይዛ መጣች። ከመጣን አሁን 2 ወር ከ2 ቀናችን ነው። በ15ኛ ቀኗ ጡቷ እሷ ደረቀ። ጡት ነው። እኔም አስም በሽተኛ ነበር። ይኸው እንደምታዩ በ normal እናገራለሁ። ተፈውሻለሁ። መኪና አቁሜ ንብረቴን አቁሜ ነው የመጣሁት ለአቡነ ሐራ። የመኪናውን አንድ ቢያጆ ለአቡነ ሐራ እሰጣለሁ ብያለሁ።
እኔ አንዲት ጓደኛዬ ነበረችና እዚህ መታ ጸበሉን ተጠምቃ እምነት ይዛልኝ መጣች። እዛ እጄ ላይ በጣም በጣም ያስቸግረኝ ነበረ፣ ቁስል እየወጣ ማለት በተደጋጋሚ ያልሄድኩበት ያልተቀባሁት መድኃኒት የለም። የባህልም የዘመናዊም ታክሜያለሁ እና በተደጋጋሚ ይድናል መልሶ ይተካል እና እምነቱን አመጣችልኝና ተቀቢ ላይ ተቀባሁኝ። አሁን አቡነ ሐራ ድንግል ፈውሰውኛል፣ ቁስሉም ጠፍቶልኛል። ስለት 1 ኪሎ ዕጣን አምጥቻለሁኝ። ክብሩ ይስፋ ነው።
መጋቢ ሐዲስ ኢንጂነር ዛማኑኤል በሚል የቲክቶክ page እየገባችሁ እንዲሁም ተዘከረነ የሚል ዩቲዩብ አለ በአማርኛ። መጋቢ ሐዲስ ኢንጂነር ዛማኑኤል የቲክቶክ page ላይ እየገባችሁ duet፣ copy link፣ share ታደርጋል። አህዛብ ይቃጠላሉ። የጻድቁ የአቡነ ሐራ ድንግል ስራቸው ይገለጻል። ዛሬ አንድ ሚስጥር ልንገራችሁ። አንድ 666 ኢሉሚናቲ ውስጥ የገባ ልጅ ነበረ። ለማሸማቀቅ አይደለም። ሰሞኑን ከ20 በላይ የኢሉሚናቲ አባሎች እዚህ መጥተው ድነው ተጠምቀው ሄደዋል። እግዚአብሔር ምስክር ነው። ጉዞዬ ላይ ዛሬ ደግሞ ጉዞዬ ላይ እኔ ሚዲያ ወጥቼ 666ን እቃወማለሁ ብዬ አደባባይ ሲታሰር ሀብታሙ ለሞት ሲበቃ ብዙ ፈተና ስናሳልፍ ከዚያ ከአውሬው መንፈስ ስራ ወጥቶ ድኖ አቡነ ሐራ ድንግል አብሮ ይመጧል። አንድ ወንድማችን አለ። እግዚአብሔር ፍጻሜህን ያሳምርልን። የ666 የኢሉሚናቲ መሪ ነው አለ። መሪያቸው ነበረ። እኒህ የሚያጭበረበሩ ገንዘብ እናወልዳለን እንዲህ ያክል ሚሊዮን እንሰጣለን እያሉ በሐሰት ትውልዱን ታስገቡ በኋላ የሰው ደም የሚጠጡ የአውሬው ልጆች አሉ።
እና የእነዚህ አባል ነው አለ። ኃላፊ አድርገውት ነበር። ምንም የሚጠቅም የሚረባ ነገር የለም። ወደ ራሴ ህይወት ተመልሻለሁ። ጻድቁ ምረውኛል፣ የእሳቸው አገልጋይ ይሆናለሁ። ከእንግዲህ ሰይጣን ኃይል የለውም። እግዚአብሔር በኢትዮጵያ ይንገስ ብሏል። እልል በሉለት። እጅግ ወደምንወዳቸው ወደምናከብራቸው መምህራችን መጋቢ ሃይማኖት መምህር መሞቼ ጋር ነው የምኖረው። ኑና ዳኑ ነው የምለው። አይመኑ ይምጡና ይዳኑ። ለምን አንድ ጊዜ እመብርሃንን ሲክዱ አንዴ ተጎድተዋላ። እመብርሃንን የካደ ሰው ዋጋ አለው የለውም እኮ፣ ባዶ ነው እኮ። የእመብርሃንን ፍቅር ማያቅ፣ እናቱን ሳያከብር ልጁን አከብራለሁ የሚል ሰው ዋጋ የለውም። እመብርሃን ስሟ የተመሰገነ ይሁን።
አሜን።
ዛሬ ምን ምን አለ? ሙስሊም አለ፣ ፕሮቴስታንት አለ፣ ተዋህዶዎች እናንተ አላችሁ። ዓለም ሁሉ በጻድቁ በአቡነ ሐራ ድንግል ደጅ ይሰበሰባል። እልል በሉ። ሙስሊሙ አባታችን ገና ቤተሰቦቼ ይመጣሉ፣ እኔም ልዳን አሉ። ሙሉ ቤተሰቤን ክርስቲያን አረጋለሁ፣ ተዋህዶ አረጋለሁ። መጋቢ ሐዲስ ኢንጂነር ዛማኑኤል የሚል ቲክቶክ ሁለት ነው ያለን። አንዱ 10
እኔን እንዳየ አቡነ ሐራ እናንተን የሚመልከቷችሁ። እግሬ በጣም ምክንያቱም በማላውቀው ነገር ቆስሎ መርፌም ስወስድ መድኃኒትም ስውጥ ብዙ ተመላልሼ ስሞክር አልድን ብዬ እንደ አጋጣሚ ቲክቶክ ላይ የእሳቸው ተአምር ሲወራ ሰማሁ። እያጠያየኩኝ ደጃቸው መጣሁ። ከዚህ ደጅ ሳልወጣ ከሰው ለምኜ እምነቷን ተቀባው። እዛች ጋር ቁጭ ብዬ አረሳው። ወዲያውኑ መግልና ደም እየፈሰሰ እየፈሰሰ ቤቴ ስደርቅ ቁስሌ ደርቋል።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ በአዲስ አበባ ብቸኛ የሆነው የኢትዮጵያዊ ጻድቅ የአቡነ ሐራ ድንግል እምነታቸው ነው። ይህ እምነት ብዙዎችን ከጡት ካንሰር፣ ከማህፀን ካንሰር፣ ከኩላሊት በሽታ፣ ከአሰም፣ ከነቀርሳ፣ ከኪንታሮት የፈወሰ እምነት ነው። ይህንን እያልኳችሁ የተዋህዶ ልጆች copy link ቢያንስ አምስት አምስት ጊዜ share share አድርጉልኝ። በጻድቁ በአቡነ ሐራ ድንግል ፍቅር ለምናችኋለሁ። ልመና አካውንቴ ትንሽ ተመቷል ሰሞኑን፣ ብዙ copyright እያሰጡት ነው። ስለዚህ copy copy link copy link አድርጉልኝ መልእክቴ ነው። እንግዲህ ከ66,800 ሰው በላይ ከማህፀን ካንሰር፣ ከኩላሊት፣ ከኤችአይቪ፣ ከኪንታሮት የተፈወሰበት እምነት ነው። እምነት ማለት ደግሞ ለአማኞች ብቻ የሚያገለግል ማለት ነው። ስለዚህ ብዙዎች በህመም በሽታ ተስፋ ቆርጣችሁ በየሆስፒታሉ በየተለያየ ቦታ ያላችሁ ሰዎች ቤተሰብ በመላክ ይህን እምነት እየወሰዳችሁ ቀቡት፣ ዳኑ፣ ተፈወሱ ስንል በቅድስት ቤተ ክርስቲያናችን ስም መልእክታችን ነው። ይህን እምነት በማስተዋወቃችን፣ ጸበሉን በማስተዋወቃችን እንግዲህ almost ወደ 70,000 ሰው እየዳነ ነው በዚህ ጸበልና እምነት። ብዙዎች ደግሞ እንግዲህ ገልሃለሁ፣ ይህን እምነት ስላስተዋወቅ እንዲያረጋለሁ እያሉ ብዙ ዛቻና ማስፈራሪያ እየደረሰኝ ነው። ሁሉንም ማድረግ የሚቻለውን እግዚአብሔርን ይዤ እኔ ወደ ኋላም አልልም። ስለዚህ ሁላችሁ የተዋህዶ ልጆች copy link እያደረጋችሁ ለብዙ ሰው እንድታዳርሱ፣ መፍራትም ሰማያዊውን እንጂ ምድራዊውን ሞት ስላልሆነ ሰማያዊውን ሞት እየፈራችሁ ምድራዊውን የሆነውን ለዓለም እንድታዳርሱ ስንል መልእክታችን ነው። ዘወትር እሁድ እሁድ እንደተለመደው ጉዞ አለን። ከፒያሳ ጊዮርጊስ 12 ሰዓት፣ ከእስጢፋኖስ 12 ተኩል፣ ከመገናኛ ደራርቱ ህንፃ 1 ሰዓት የሚነሳ እየደወላችሁ በስልክ ቁጥሩ በ0912 69 61 64፣ ያው ይታወቃል። 0912 69 61 64 እዚህ ቦታ እሁድ እሁድን በአቡነ ሐራ ድንግል ነዋል ስል መልእክቴ ነው። ሰላማችሁ ይብዛ። Copy link ይደረግ። እልል በሉ፣ እልል በሉ፣ እልል በሉ። አጋንንት እየተቃጠለ ነው። ያው ካፉ ደም እየወጣ እንትን እየወጣ ነው ካፉ ላይ። ይሁት እንግዲህ አባታችን ጸበሉን ሲረጩት ከሆዱ ውስጥ እያንጎለጎለ ይህን የአውሬውን እንትን እየወጣ ነው። እግዚአብሔርን አመስግኑት። ጻድቁ አቡነ ሐራ ድንግል፣ ኢትዮጵያዊው ጻድቅ አቡነ ሐራ ድንግል ያው ጸበላቸው እንዲህ አጋንንትን እንዲህ ነው የሚያደርግ። ከ56,000 ሰው በላይ ከካንሰር፣ ከኤችአይቪ፣ ከኩላሊት፣ ከተለያየ አጋንንት በሽታ እንደዚሁ ያዳነው የአባታችን የአቡነ ሐራ ድንግል ጸበላቸው ትውልድን ሁሉ እያዳነ ይገኛል።
አጋንንት እየተቀጠቀጡ ነው። ክብር ሁሉ ለአምላክ አቡነ ሐራ ድንግል ይሁን። እልል በሉ፣ አመስግኑት እግዚአብሔርን። አዎ፣ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ክብር ምስጋና ይግባው። በላያችን ላይ ያለውን ሸክማችንን አጋንንትን ያጥፋልን። መድኃኔ ዓለም የሁላችንንም ሕይወት ይጎብኘን። እግዚአብሔር ከሁላችን ጋር ይሁን።